ሰላም ጤና ይስጥልኝ፣ እንደምን አላችሁ የ YouTube channel ቤተሰቦች። ዛሬ አዳዲስ መረጃዎችን ለእናንተ ለማቀበል በዚህን ሰዓት ተገኝቻለሁኝ። ይህ የሚኪ ቲዩብ የ YouTube channel ነው። የዚህ ቻናል ቤተሰቦች ያልሆናችሁ የዚህን ቻናል ቤተሰብ ለመሆን subscribe በማድረግና የደወል ምልክቷን ጫን ብታደርጓት አዳዲስ መረጃዎችን በእኔ ወደ ቻናሉ upload በማድረግ ሰዓት ወዲያውኑ ለእናንተ ይደርሳችኋል ማለት ነው። ስለዚህ ዛሬ ይዤላችሁ የቀረብኩት አዳዲስ መረጃዎች ብዬ የምላቸው አንደኛ ያው በኮሮና ቫይረስ ላይ ያሉትን አዳዲስ መረጃዎች እነሱን ለእናንተ ለማቀበል ነው። እንዲሁም ደግሞ በሀገራችን ላይ ያለው የኮሮና ቫይረስ ሂደት ምን ይመስላል፣ እንዲሁም ደግሞ ኮሮና ቫይረስን ተከትሎ በ transportation ላይ የተከሰተ ክስተቶች አሉ። ይህንም ደግሞ የፖሊስ አካላት የወሰዱት እርምጃ አለ። ይህን በተመለከተ አጠር ባለ ሁኔታ ለእናንተ ሪፖርት አደርግላችኋለሁ። እንግዲህ ያው ከኔ ጋር ለተወሰነች ደቂቃ እንድትቆዩ በአክብሮት ጠይቃለሁ ማለት ነው። ከዛ በመቀጠልም ደግሞ ወደፊት ላይ እንደ ዘጋቢ አድርጌ የማቀርበው ኮሮና ቫይረስ ምን ይመስላል በሚለው ዙሪያም ደግሞ ኮሮና ቫይረስን feature ልሰራ አሁን እየሰራሁበት ያለው research አለ። እሱም በቪዲዮ መልክ አያይዤ አቀርባለሁ ማለት ነው። Okay እሺ፣ ቀጥታ ወደ ሀገራችን ስመጣ ኮሮና ቫይረስ በሀገራችን ምን ይመስላል ወደሚለው ስመጣ አሁን ላይ በቀጥታ ሀገራችን ላይ ልክ እኔ ለእናንተ ሪፖርት በማቀርብበት ሰዓት ላይ 65 ሰዎች በኮሮና ቫይረስ በሽታ ውስጣቸው እንደተገኘባቸውና ከቫይረሱ ጋር እንዳሉ መረጃ ያመለክታል። እንዲሁም ደግሞ የሟች ቁጥራችን ድጋሚ ዛሬ አንድ አዲስ ሰው ሞቶ 3 ሰው ሆኗል ማለት ነው። Recover ያደረጉት ወይንም ደግሞ ከቫይረሱ ነጻ የሆኑ ሰዎች ያው 4 ሰዎች ናቸው። ስለዚህ ህሙማኑ እየጨመረ እየሄደ ነው ያለው። አሁንም ጥንቃቄ እንዳይለየን በተቻለን አቅም እንጠንቀቅ ልል ፈልጌ ነው። ከዚህ ጋር በተያያዘ በሀገራችን ላይ የ transportation ግሽበት ይታይ ነበር። አብዛኛውን የሚኒባስ service እየሰጡ ያሉት የህዝብ ታክሲዎች የዋጋ ግሽበት በማስከተል እንዲሁም ደግሞ ወደ 60 የሚጠጉ ሚኒባሶችን የመንገድ transportation አካል ከወንጀል መከላከል ጋር በመቀናጀት የሀገሪቷን ህብረተሰብ እየበዘበዙ ያሉት የባለንብረቶች ሹፌር በቁጥጥር ስር ውለው ህጋዊ የሆነ እርምጃ ተወስዶባቸዋል ማለት ነው። ስለዚህ ሁላችንም መጠንቀቅ ያለብንን ነገር ሁሉ መጠንቀቅ አለብን። ነጋዴም ብንሆን ስግብግብ መሆን የለብንም ነው የምለው። ይሄን ነገር ያው ህግ አካላቶች እጅግ በጣም ጥሩ እየሰሩ እንደሆነ ያመላክታል። በቀጥታ ወደ ዓለማችን ስመጣ በዓለማችን ምን ያህል ደርሷል ለሚለው ነገር ስመጣ በዚህን ሰዓት በዓለማችን በኮሮና ቫይረስ የተጠቁ ሰዎች ቁጥር ብዛት 1,680,489 የሚሆኑ በኮሮና ቫይረስ ስር የተጠቁ ሲሆኑ ከነዚህ ውስጥ ደግሞ አዲስ ህሙምተኛ የተገኙት ከነዚህ ውስጥ ደግሞ ሟች የተገኘው 101,762 የሚሆን ተገኝቷል። እንዲሁም ደግሞ 373,538 የሚሆኑ ሰዎች ደግሞ በኮሮና ቫይረስ ስር የነበሩ ሰዎች ነፃ ወጥተዋል ማለት ነው። ከዚህ ሲቀጥል ደግሞ በሀገራችን ላይ እጅግ በጣም ከፍተኛ የተንሰራፋ ያለባቸው ሀገራቶች ያው እንደታወቀው USA ነው። በ USA በአጠቃላይ 489,280 የሚሆኑ ህብረተሰቦች በኮሮና ቫይረስ ተጠቅተውባታል። በዛሬው ዕለት ደግሞ 1325 የሚሆን ህብረተሰብ ዛሬ ሞቶባታል ማለት ነው። ስለዚህ በአጠቃላይ ወደ 18,016 የሚሆን ዜጎቿን በኮሮና ቫይረስ ተነጥቃለች ማለት ነው። እንዲሁም ከሷ ቀጥሎ ያለችው ስፔን ነች። ስፔን ላይ ደግሞ ዛሬ ሞቶ የተገኘው የህዝብ ቁጥሯ ወደ 523 ይቅርታ 523 የሚሆን ህብረተሰብ ሞቶባታል። በአጠቃላይ በስፔን የሟች ቁጥሯ 15,970 የሚሆን ሞቶባታል ማለት ነው። እንደምታዩት በ list ኡ ላይ የሁሉንም የሟችም ሆነ በኮሮና ቫይረስ የተጠቁትን ሀገራቶች ማወቅ ይቻላል ማለት ነው። ከዚህ በመቀጠል ደግሞ ወደ አረብ ሀገራቶች ስንመጣ በዛ ሀገር ላይም ላላችሁ ወገኖቻችን የማስተላልፈው መልእክት ምንድነው? ጥንቃቄ እንድታደርጉ ነው የምለው። በ UAE ላይ የሚገኘው ወደ 3360 የሚሆን ተጠቂዎች ወይንም ደግሞ የቫይረሱ ህመምተኛ ይገኙባታል። ከነዚህም 370 የሚሆኑ ሰዎች ደግሞ ዛሬ የተያዙ ናቸው። እንዲሁም ደግሞ በአጠቃላይ 16 ሰው ሞቶባታል። ሁለት ሰው ዛሬ አዲስ የሞተ ሟች ይገኝባታል ማለት ነው። በ UAE ም ያው በሽታው እየከፋ እየሄደ እንዳለ ያሳያል። በተመሳሳይ እንደዚሁም በሳውዲ ያው 3441 የሚሆን ሰው ተይዟል ማለት ነው። በአጠቃላይ በዓለማችን ላይ አሁን ላይ ያለው የበሽተኞች ይዘት ምን ይመስላል ለሚለው ያው እንደነገርኳችሁ 1,677,298 የሚሆን ህብረተሰብ በኮሮና ቫይረስ የተጠቃ ነው። ከነዚህ ውስጥ በአጠቃላይ የሞተ ሰው ቁጥር ብዛት ደግሞ 101,579 የሚሆን ያው በኮሮና ቫይረስ ህይወታቸው አልፏል ማለት ነው። ዛሬ የተገኙት በአጠቃላይ እንደ ዓለም 5887 ሰዎች በሙሉ በዛሬው ቀን ህይወታቸው አልፏል ማለት ነው። በአጠቃላይ ቅድም ያው በመግቢያ ላይ እንደነገርኳችሁ ኮሮና ቫይረስ ምን ይመስላል፣ ኮሮና ቫይረስ እንዴት ነው የሚያጠቃው፣ ኮሮና ቫይረስ ደግሞ ምን ምን ነው የሚያጠቃው፣ ምን አይነት አካላችን ነው የሚያጠቃው የሚለውን ደግሞ ያው በቪዲዮ መልክ ይዤላችሁ ቀርባለሁ ብያለሁኝ። በቀጣይ ስቀርብ በደንብ እያብራራሁላችሁ በቪዲዮ መልክ ስለማቀርብላችሁ ለአሁን ያዘጋጀሁት ይሄን ይመስላል።
ሚኪ ቲዩብ ሁልጊዜም ከእናንተ ጋር ነው። አመሰግናለሁ ስላዳመጣችሁኝ። ቸር ሰንብቱ።